ክቡራትና ክቡራን አድማጭ ተመልካቾቻችን እንኳን ወደ ኢቲ ኒውስ በደህና መጣችሁ። Like እና subscribe በማድረግ ትክክለኛና ወቅታዊ መረጃ ያግኙ እያልን ወደ ዋና ዋና ዜናዎች እናልፋለን። በአርባ ምንጭ በተቀሰቀሰው ረብሻ መንግስት ከ200 ሰዎች በላይ አሰረ። አላሙዲ የኢትዮጵያ ባለሀብት ሀብታቸው ከ10 ቢሊዮን አለፈ። መንግስት ሀብት ማፍራት ደረሰኝ ያስፈልጋል ባለው ላይ የውጭ ጉዳይ ሚኒስትር ለመጀመሪያ ጊዜ መልስ ሰጡ። በአማራ ክልል እየተደረገ ባለው ጦርነት እስካሁን ድረስ መንግስት የፈለገውን ነገር ማግኘት እንዳልቻለና መፍትሄ ምን እንደሆነ የአማራ ክልል ከፍተኛ የጦር አመራሮች የህዝብ ውይይት አደረጉ የሚሉት ናቸው። ወደ ትንታኔው እናልፋለን። የአማራ ጦርነት። በአማራ ክልል ጉዳይ በተደረገው ዝግ ስብሰባ የአማራ ከፍተኛ ጀነራሎች በአዲስ አበባ የሚኖሩ የአማራ ተወላጆች ጋር ተወያይተዋል። በውይይቱ ምንም አይነት ስልክ ይዞ መግባትና ለሚዲያም ክፍት ማድረግ አይቻልም ነበር ሲል ቢቢሲ በፊት ገጹ ይዞ ወጥቷል። ቢቢሲም ያገኘሁት መረጃ እንዳለው ከሆነ የመጀመሪያ ጥያቄ እንዲህ ሲሉ ተደምጠዋል። ጦርነቱ ከመጀመሩ በፊት እንደዚሁ ሰብስባችሁን ይቅር አይሆንም። ይህ ጦርነት እንደ ትግራይ ክልል ቀላል አይደለም። የአማራ ክልል መልክዓ ምድር ለጦርነት ምቹ አይደለም። መሬቱን በጣም ሰፊ ስለሆነ ለመንግስት አካባቢውን የፋኖን ያክል ስለማያውቀው ጦርነቱ ይከብደዋል። የትግራይ አማጽያንንም ብልጽግናንም አትጥሉም ብሎ ጥይት በደረቱ ላይ አቀዝቅዞ ብልጽግናን ያስቀጠለ ነው። ለፋኖና አማራ ህዝብ ይህ አይገባውም ሲሉ አንድ ጠያቂ ተደምጠዋል። ሁለተኛው ጠያቂ ደግሞ እንዲህ ሲሉ ተሰምተዋል። እናንተ እንደምትሉት ፋኖ ሌባ፣ ዘራፊ፣ ከፋፋይ አይደለም። ይልቁንስ ከፋፋይና የራሱን ወገን በድሮን የሚደበድብ ብልጽግና እንጂ ፋኖ አይደለም። የሀገር ስጋት ብልጽግናና በመንግስት የሚደገፈው ሸኔ እንጂ። ዞሮ ዞሮ ግን መንግስት ጦርነቱ ሲከብደው እኛን እየመጣ ሙድ አያዝብን ሲሉ ተደምጠዋል። ሶስተኛ አስተያየት ሰጪ ደግሞ እንዲህ ሲሉ ተሰምተዋል። ለምንድነው ህዝብን የምታንገላቱ? ጦርነት ከተባለ ከጦረኛ ጋር ብቻ መግጠም እንጂ ንጹሐንን የምትገሉት ለምንድን ነው? ይህን ሁሉ እናውቃለን። አንዱ ከተማ ተሸንፋችሁ ስትወጡ ሌላ ከተማ ላይ እየሮጣችሁ ገብታችሁ ንጹሐንን እንደምትረሽኑ እናውቃለን። ይህንም ጊዜ ሲደርስ ትጠየቁበታላችሁ ብለው ሲሉ ተደምጠዋል። በመጨረሻም ከፍተኛ የጦር አመራርና የአማራ ብልጽግና ከፍተኛ አመራር አባላት ሲመልሱም እኛ ምንም አላደረግንም፣ ማስረጃ ካላችሁ አምጡ፣ ይህ የፋኖ ወሬ ነው። ዞሮ ዞሮ ግን ማንም ወታደር ሲሸነፍ የሚያደርገውን ነው ያደረግነው ሲሉ መልሰዋል። ቀጣይ ወደ ያዝ ነው አላሙዲ። የአላሙዲ ሀብት ከአምናው ዘንድሮ በጣም እንዳደገ ተነገረ። የባለሀብቱ አላሙዲ ሀብት ለመጀመሪያ ጊዜ ከ10 ቢሊዮን ዶላር አለፈ። ሰውየውም በተለያዩ ሀገራት የፔትሮሊየም ምርት እንዳላቸው ይነገራል። የሀብት ምንጫቸውም ይህ ነው ይባላል። በዓለም ከ200 ሺህ ሰው በላይ የስራ ዕድል የፈጠሩ ሲሆን በኢትዮጵያ ብቻ ለ40 ሺህ ሰው የስራ ዕድል ፈጥረዋል። በተጨማሪም የድሃ አባት በመባል ይታወቃሉ። TPLF ም ዝሙተኛ ናቸው እያለ በሚዲያ ስማቸውን እያጠፋ እንደነበር የሚታወስ ነው። አርባ ምንጭ። በጋሞ ዞን አርባ ምንጭ ከተማ በተቀሰቀሰ ረብሻ 200 ሰዎች መታሰራቸው ታወቀ። መንግስትም ሌሎቻችሁም ተመልሳችሁ ወደ ቤታችሁ የማትገቡ ከሆነ ትታሰራላችሁ እያለ ሲያስፈራራ እንደነበር ማንነታቸው እንዳይታወቅ የፈለጉ ግለሰብ ተናግረዋል። መንግስትም ከትግራይ ያልተማረ ከራሱ ሞት ይማራል እያለ ሲዝት እንደነበር የዓይን እማኞች ገልጸዋል። በተወካዮች ምክር ቤት በዋለው ስብሰባ ንብረት የማፍራት ሕግ በተለይም ደግሞ ከውጭ ሀገር ወይም ዲያስፖራው ለሚያፈራው ንብረት ደረሰኝ ማቅረብ አለበት በተባለው ሕግ ላይ የውጭ ጉዳይ ሚኒስቴር ምላሽ ሰጥተውበታል። ይህንን በተመለከተ ጋዜጠኞች መንግስትን ከዲያስፖራው ጋር አያጣላውም ወይ ሲሉ ጠይቀዋል። እንዲሁም ደግሞ ዲያስፖራው ላይ ያነጣጠረ ይመስላል ሲሉ ሞግተዋል። ውጭ ጉዳይ ሚኒስተሩም በዛሬው ዕለት ለተወካዮች ምክር ቤት የቀረበው ዲያስፖራው ያለደረሰኝ ስለሚያፈራው ንብረት ዝርዝር ሁኔታ የቀረበ ሲሆን በዝርዝሩም የምክር ቤት አባላቶች ይህ ሕግ አግባብ አይደለም፣ ህዝቡ በጣም ተቆጥቷል፣ ቸግሮታል። አልፎ ተርፎ ደግሞ እኛ ለችግሩ መድረስ ሲገባን ሀብት ማፍራት አትችልም እያል እያደኸየነው ሲሆን የውጭ ዲያስፖራውም 24 ሰዓት ለፍቶ ህጋዊ ሀብቱን እኛ ነን ስለ ህጋዊነቱ እውቅና መስጠት ያለብን ስንለው በዛው አናስቀረውም ወይ? ዲያስፖራው ምንጊዜም ለፍቶ ያመጣው ሀብቱ እስከሆነ ድረስ መንግስት ህጋዊም አለው አላለው ምንም አያመጣም።
ዲያስፖራውን በህጋዊ መንገድ ያመጣውን ብር እኛ ህጉን ስናጠብቅበት በሀገሩ ያከማች የነበረውን ሀብት ማለትም ቤትና መኪና እዛው ውጭ ሀገር ግዛ እንደማለት አይደለም ወይ? ዲያስፖራውም ሀብቱን በውጭ ማጠራቀም ከጀመረ በዛው አይቀርም ወይ? ሀገሪቷስ የስራ አጥ የበለጠ አይጨምርም ወይ? ተብለው የተጠየቁት የውጭ ጉዳይ ሚኒስቴር ሲያብራሩ እንዲህ ብለዋል። አዲሱ የንብረት ማስመለስ ረቂቅ ህግ ገና በረቂቅ ላይ ያለ ነው። እንደ ውጭ ጉዳይ ሚኒስቴር እኛ ገና ጉዳዩን አልመከርንበትም። ጉዳት ካለው ግን እኛም አስተያየት ከመስጠት ወደኋላ አንልም በማለት ገልጸዋል። ባለፈው ሳምንት ሪፖርተር ጋዜጣ እንዳስነበበው ማንኛውም ኢትዮጵያዊ ላፈራው ንብረት ሀብት በፍርድ ቤት ሲጠየቅ ህጋዊ ደረሰኝ የማያቀርብ ከሆነ ንብረቱን እንዲወረስ ለመንግስት መብት እንደሚሰጥ አስነብቦ ነበር። ይህም እስካሁን ድረስ ከባድ ተቃውሞ እንዳስከተለ ይገኛል። በመጨረሻም ክቡራትና ክቡራን ኢቲ ኒውስ አድማጭ ተመልካቾቻችን፣ ዛሬ በአማራ ክልል በዋለው የጦርነት ውሎ ላይ በጎጃም፣ በጎንደር፣ በሸዋ፣ በወሎ አናብስቶቹ የአማራ ፋኖ ኃይሎች፣ የአማራ ተቆርቋሪ ኃይሎች ድል ቀንቷቸው እንደዋለ እየተነገረ ነው። እያንዳንዱ ቦታ መከላከያን እያስለቀቁ ወደፊት እየገሰገሱ እንደሆነ ነው በድል እየተወራ ያለው። ይህን ድል ደግሞ በ like፣ share፣ subscribe ማጣጣም አለብን እያልን ለአናብስቶቹ መልካም እድል እየሰጠን መልካም መልካሙን እየተመኘን ሁሉ ለሀገራችን ሰላም፣ ጤና፣ ፍቅር ይስጥልን እያልን የዛሬውን የዜና ውሎ በዚህ እንጨርሳለን። ክቡራት አድማጭ ተመልካቾቻችን፣ የኢቲ ዜና ቤተሰቦቻችን like፣ share፣ subscribe አድርጉ። ቤተሰቦቻችን ሁኑ። በሚቀጥለው ደግሞ ከዚህ የተሻለ ሆነን እንደምንመጣ ለእናንተ ቃል እየገባን like፣ share፣ subscribe አድርጉ እንላለን። ለሀገራችን ፈጣሪያችን ሰላሙን፣ ፍቅሩን፣ ጤናውን ይስጥልን። እጁን ለኢትዮጵያ ይዘርጋ፣ ሰላም ያብዛልን። ወጣቱ በሰላም ወጥቶ በሰላም የሚመለስበት ዘመን ያድርግልን። ለእናት ለአባቶቻችን፣ ለሀገራችን፣ ለሕዝባችን ጤናውን፣ ፍቅሩን፣ ሰላሙን ይስጥልን እንላለን። እናንተም እርግጠኞች ነን ሀሳባችሁ ከኛ እንደማይለይ። ዞሮ ዞሮ ግን ሀሳባችሁን ሁሉ ለሀገራችን ሰላም፣ ፍቅር፣ ጤና እያልን ለሀገራችን ሰላም እያልን comment ላይ ሰላም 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 የሚል comment እንድናስቀምጥ በትህትና ጠይቃለሁ። ዞሮ ዞሮ ግን የዚህ ቤተሰብ ቻናል ቤተሰብ ሁኑ። Like፣ share፣ subscribe አድርጉ። Specially ደግሞ subscribe like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ያገናኘን።